ለማዘር እየጠበቁ ነው እኮ ነው። እንዴት ናችሁ? ነይ ነይ ነይ፣ ኧረ
ኧረ ችግር የለም።
ኧረ ምንም አያሳስብም። በእውነት ግቢ።
ሰላም በያቸው።
እንኳን ደህና መጣሽ። እንኳን ደህና መጣሽ።
እንዴት ነህ?
እንኳን ደስ ያለህ፣ እንኳን ደስ ያለህ።
አመሰግናለሁ። እንዴት ነህ? ሁሉ ሰላም?
ደስ ይላል፣ ደስ ይላል፣ ደስ ይላል፣ ደስ ይላል፣ ደስ ይላል።
እናቴ፣ የእኔ እናት።
እንኳን
ደህና ነሽ?
አደረሰ በቃ። እሰይ የኔ ልጅ፣ እሰይ የኔ ልጅ፣ እሰይ የኔ ልጅ። እንኳን ለዚህ አበቃ።
አመሰግናለሁ። አመሰግናለሁ። ሰላም ብያታለሁ። ተቀመጭ። ቆይ እኛ ወንበር እናመጣለን። ተቀመጡ እናንተ፣ ተቀመጡ፣ ተቀመጡ። ቆይ ወንበር እናመጣለን። ወንበር እናመጣለን። እዚህ ጋር አለ ወንበር። ተቀመጡ፣ ተቀመጡ። ተቀመጡ።
እዚች ጋር እሺ፣ ተቀመጡ።
ኧረ ችግር የለውም እንዴ፣ እኔ እኮ የለመድኩ ነኝ።
ግን ያመሸህበትን ምክንያት
አይ።
አሁን ምንድን ነው ያመሸህበትን ምክንያት? እኛ እንግዲህ እንዲያስቀራት አንፈልግም። በጊዜ እንዲመጡ ነበረ ፍላጎታችን። ምን ልታስቀራት ነው? በዚህ ልታልፋት ነው? አልገባንም።
አይ አይደለም። ያው በባህሉ ሀበሻ አይደለ፣ ካላረፈድን ጥሩ አይሆንም ማለት ነው። ዝም ብለህ ቀድመህ ከደረስክ ችግር ነው ማለት ነው። ይሄ ልማድ እኮ ነው፣ ተፈጥሮ እኮ ነው።
አይ ቢሆንም እኛ ለማንኛውም በጣም በጉጉት ነበር የጠበቅናችሁ። ሁሉ ተዘጋጅቶ ሁሉ ድምቅ ብሎ ቤተሰብ ደግሞ ጓጉቶ ተዘጋጅቶ የጠበቀው። ረዱ እንኳን ደህና መጣሽ፣ ወደ ቤተሰቡ ተቀላቀልሽ።
እንኳን ደህና ቆያችሁ።
በጣም ደስ ብሎናል። 2017 እንግዲህ ያው ትልቅ ነገር
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ ውድ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኛ ጋር አልሐምዱሊላህ ሰላም ነን። የአላህ ሰላም እዝነትና ራህመት አይለያችሁ ውድ ቤተሰብ። በዛሬው ቪዲዮ እንደምታዩት ኤዱና እንግዲህ ኢዮባ መጥተዋል ማለት ነው። የቤተሰብ ትውውቅ ነው። ለመጀመሪያ ጊዜ ከእናትና ከአባቱ ጋር ነው እያስተዋወቃት ያለው። በጣም ደስ የሚሉ family፣ ጎበዞች family እና በጣም ደስ የምትል ልጅ ናትና እንደምታዩት ቪዲዮ የዛሬው ቪዲዮ በቃ 2017 በአዲሱ አመት አዲስ ትውውቅ እያለ ነው ማለት ነው። ኢዮባ ረዱም ተስማምታ እንግዲህ ለትውውቁ መታለች ማለት ነው። ውድ ቤተሰቦች የሚሉትን ሰምተን እንመለስ።
ልጃቸው ነው የሚመስለው፣ ልጃቸው ነው የሚመስለው።
Check ይደረግልኝ ግን ይሄ ነገር።
አሁን mother ሁለተኛ ሴት በኖረኝ እያለች ነው። እኔ ምክንያቱም እኔ ስወለድ ሴት እንዲኖራት እኔ ሴት መስዬ ነው መሰለኝ የተወለድኩት፣ ማለት ሴት ትሆናለች ተብዬ ነበረ የተወለድኩትና ያው አዎ ያ ነገር አሁን በጣም ሊቆጫት
أنس كينج ومع حماية الحاجز بين شفرات يعطيك حلاقة مريحة.
እሺ ውድ ቤተሰቦቼ በጣም ደስ የሚሉ ቤተሰብ ናቸውና እኔ እንጃ ብቻ በጣም ደስ ይላሉ። ከነዚህ ሁሉ ወንዶች ልጆች ሴት የላትም። እናትና አባታቸው ደግሞ ወጣት ናቸው። በጣም እኔ እንጃ ልጅ በልጅነት የሚባለው ነገር በጣም ደስ ይላል። Family ሁሉ በቃ አለ አይደለ ያላቸው ቅርርቦች በጣም ነው ደስ የሚሉት። የወንድማማች አይመስልም ማለት ነው ቅርርቦቻቸው። እኔ እንጃ ብቻ ነጻነት የሚባል ነገር አለ አይደለ? ቤተሰቦቻቸውም በነጻነት መሰለኝ ያኖሯቸውና ሲያወሩ ምን ትሉ ሁሉ ነገራቸው ነጻነት ነው። 2017 እንግዲህ ውድ ጓደኛዋን የሚወዳትን ሊያስተዋውቃቸው መጥተው እሳቸውም ምርመራ ይደረግልን እች ልጅ ከኛ ቤት ነው እንጂ የኔ ጓደኛ አይደለችም እያለ ነው ኤዱን ማለት ነው። ረዱን ይቅርታ ረዱ የተቤተሰቡ አንድ አባል ናት፣ እኛ ነው የምትመስለው እያለ ነው እዮባ ማለት ነው። እዮባ እንደምታውቁት አሽቃባጭ ነው። እንግዲህ የመጨረሻ ልጅ እንደመሆኑ መሰለኝና እህታችን ናት፣ ተቤታችን ውስጥ እህት ነው እንጂ የምትሆነው ያንተ አትሆንም፣ ትማሰላለች ነው የሚለው። ከሜካፕ ሁሉ ነጻ የሆነች ቆንጆዬ ልጅ ናት። በጣም ደስ ትላለች ማለት ነው። እንግዲህ 2017 በዚህ መልኩ እየተስተናገዱ ደስ እያላቸው እየኖሩ ነው። በነገራችን ላይ የዚህ family በጣም ደስ የሚል family ነው። ሁለመናቸው በቃ ጎበዝ ናቸው። በስራም የራሳቸው ስራ አላቸው ምናምን ጎበዝ ናቸው። ስለ ሰውም ስለ ሃይማኖትም ስለምንም ነገር አይሰሩም። የራሳቸውን ስራ ነው የሚሰሩት እና በጣም ደስ የሚሉ family ናቸው። ውድ ቤተሰቦች እስኪ ዛሬውን እንግዲህ ቪዲዮን አይተነው እንመለስ።
ልጅ አገኘሽ ማለት ነው እኮ ዛሬ ልናገር ብዬ ነው እኔ።
እሱ አልነገርኳትም። ባይዘዌ እስቲ በደንብ እነግራታለን። እና 4 ዓመት እዚህ ትቆያለሽ።
እሱንም ያስፈልጋታል አይደል እንዴ? አዎ፣ 2 ዓመቱን ክፍል ለይታችሁ Already እስክታድጊ ማለት ነው። በደንብ እስክታድጊ ድረስ።
እስኪ እሱ በደንብ እናወራለን።
ያው ማለት ልጁ እንዳይሳሳት ብለን ነው እኛ እናንተ ከኔ ጋር ብትመጡ።
እሷ ከእናቷ ጋር፣ አንተ ደግሞ ከኔ ጋር ተኝተን 2 ዓመት ማሳለፍ አለብን።
አዎ፣ ከዛ በኋላ
ሁለት ሰው አናራርቅም።
ግድ የለም።
ሁለት ሰው አናራርቅም።
አዎ፣ ለማንኛውም በጣም ደስ ብሎናል። እንዴት ነው? እንዴት አገኘሽው ቤተሰቡ? ረዱስ እንዴት ነው የተሰማሽ ስሜትንም ደግሞ ተወሰነ መልኩ እስቲ እንግዲህ በደረቁ ግን አረግ ነው በልተን ይሻላል እየበላን ምን ይምጣላችሁ እስቲ ምን እናስተናግዳችሁ?
እናንተንም ስላስጠበቅን
እኔም በተለይ አስጠብቀኛል።
አዎ፣ ይሻላል ወደ ምግቡ። እሺ እስቲ እንግዲህ ተመልካች ወደ ምግባችን እንሂድ። የተዘጋጀ አለ እንግዲህ ልዩ ጊዜ ይኖረናል። ቆንጆ ቆይታ በጣም ደስ ብሎናል። ዛሬ አዲስ ዓመታችንን በጣም በብርሃን ነው የጀመርነው። በጣም ደስ በሚል መልኩ ሁሉም ልጆች ተሰብስበዋል። ረዱ ሞልታለች። ይሄ ቤተሰብ አሁን ሙሉ ሆኗል። ስለዚህ ተጨማሪ ሰው አይ የነ ማርኮንን ደግሞ እንዳዘጋ አሁን እየደረሱ ነው።
ሰው አንቀበልም ከዚህ በኋላ።
የነ አሜሊያ የነ ሶሊያና እየደረሱ ነው። ለማንኛውም ወደ ምግብ እንብላ። ከዛ በኋላ ደግሞ ጨዋታችንን እንቀጥላለን። አይሻልም? እሺ፣ እናመሰግናለን። አቤት እኔ ነኝ የመረጥኩት።
እሺ ቁጭ እኛ አለን እኮ።
እኛ እናስተናግዳለን።
እኛ አለን።
እናንተ ቁጭ በሉ፣ እናስተናግዳችኋለን።
ችግር የለም።
እሺ እስቲ አጫውቻቸው፣ አውሪያቸው።
ተጫወቺ።
በጣም ደስ የሚለው ቤተሰቡ ናቸው ማለት ነው። ለእናታቸው ያላቸው ክብር፣ ለአባታቸው ያላቸው በቃ በነጻነት እንደምታው በእውነት እናትና አባት አይመስሉም፣ የሆነ ጓደኛ ነው የሚመስሉት ማለት ነው። አንዳንዴ ላይ የሆነ ቀርባቸው ምስጢር የምታወሩ ጓደኛ ነው እንጂ ባልና ሚስት ወይንም ደግሞ እንደዚህ ወንድም የወንድም ሚስቶች ምናምን አይመስሉም። እንደምታዋቸው ጨዋታቸው ፈታ ነው የሚያደርገው ማለት ነው። እዮባ በተደጋጋሚ ብዙ ጊዜ ቪዲዮውን የምናየው በሳቅ በጨዋታ አለ አይደለ? በጣም ደስ የሚል ልጅ ነው። ግን ትዳር ያው የፈጣሪ ስጦታ ቢሆንም ባልና ሚስት ከአንዱ ውሃ ይቀዳል እንደሚባለው ነገር አለ አይደለ? በቃ ረዱንና እዮባን ስተው በቃ አንድ ናቸው ሁለመናቸው ማለት ነው። ቆንጅዬ ከሜካፕ ነጻ የሆነች ናትና በጣም ደስ ትለኛለች። እኔ በነገራችን ላይ በጣም ነው የምወዳት፣ በጣም ተወዳጅ ናት ማለት ነው። እንግዲህ የ2017 እንግዲህ ይሄንን ይመስላል ቪዲዮዋቸው ማለት ነው። ዛሬ ውድ ቤተሰብ
የሰርጉ ቀን ደግሞ ያው ሴቷ ልጃገረድ ነው የምትሆነው። ያው ብዙ ጊዜ የነበረው የሰርጉ ቀን ነው ሴት ልጅ እና ወንድ ልጅ አብሮ የሚገናኙት የሚተኙት። ያችን ቀን ማታ ላይ እሑድ ቀን ከሰርጉ በኋላ ያለው ማታ ላይ ሰው በቃ በጉጉት በጉጉት ነው የሚጠብቀው።
ራሳቸው።
አዎ መሀረብ አለ። አንዳንዴ እኛ እንግዲህ በደረስንበት ዘመን ነው እንግዲህ አሁን የምናገረው። እኔ እንኳን በደረስኩበት ጊዜ ጆሮአችንን በር ላይ ይጠብቃል ሚዜው ያችን ነገር ለማየት ማለት ነው። ከዛ በኋላ ቤት አቤት ያለው የደስታ ይጨፈራል። ሌሊት ላይ እኮ ነው ያ ጨርቅ። ከዛ በኋላ በነጋታው ሰኞ ቀን ሴት ቤት ይኬዳል። ክብሯን ያው ማለት already ከነድንግልና ተገኘ ተብሎ ዳቦ ተደርጎ ከዛ ደግሞ በብርሌ ጠጅ አበባ ላይዋ ላይ ይደረግና የዛን ቀን ይሄንን ሁሉ እኔ አሳልፌዋለሁ። እኛው ሚዜ ሆኜ እኛ አካባቢ ላይ የነበረ ባህል ስለነበረ እንጨፍራለን፣ ይጨፈራል፣ በቢላ ዳቦ ውስጥ ይጎረጎራል፣ ሳንቲም ተከቶ ለማግኘት ብዙ ጥረት ነበረውና ያው የድሮ ባህል በጣም ደስ ይል ነበረ። አሁን ግን ያው ሁሉ ባህል ቀርቶ ያው መጀመሪያም ትውውቁም ቀድሞ ነው ነገር ሁሉ የሚያልቀው።
ውድ ቤተሰቦች እንግዲህ ወንድሞ እያወራ ነው ማለት ነው። እንግዲህ ረዱን ስንድርሽ ግዴታ ሴትነትሽን ማለት ክብርሽን ማግኘት አለብን እያላት ነው። ትንሽ ይከብዳል በእውነት ይሄ ንግግራቸው አባትና እናት ፊት ተገቢ ነው ብዬ አላስብም። እንደምትሰሙት እንግዲህ እሳቸው በነጻነት ስላደጉ ምንም መስሎ አልታያቸውም። ግን እናትና አባት ፊት ከባድ ነው፣ ከባድ ነው በእውነት ለመስማት ራሱ።
እግዚአብሔር ቢፈቅድ በርትታችሁ ወጥታችሁ ደግሞ ራሳችሁን ህይወት ኖራችሁ ልክ እንደማናችንም ጠንክራችሁ ደግሞ ህይወትን የምትታገሉበት ጊዜ የምትበረቱበት ጊዜ ይሆናል። ቀሪው ዘመን ደግሞ የተሻለ እንደሚሆን ተስፋ እናደርጋለን። አይደለም እንዴ? ነው ቅር አለህ? ከዚህ ቤት መውጣት አልፈለክም?
ያው
ምን ተውላለህ? እኔ ሞትቼ አይደለም። ማንም እንደሆነ ነው።
አሳስብም። ያው የቃል ፈርኒቸር አለ። ቃል ፈርኒቸር እና
የኛ እኮ እንትን አላለም።
የእኛ እኮ ወጪ የበዛበት ነው።
ወጪ
ገብቶሃል? አሁን እነሱ ዋና ዋና ወጪያቸውን ቃል ፈርኒቸር እንሸፍንላቸዋለን።
ምንም አያሳስባችሁም።
ኃላፊነት እንወጣለን።
እንዳታስከፍለው አዲስ።
እንግዲህ በጣም እናመሰግናለን። እግዚአብሔር ያክብርልን። በጣም ብዙ ነገር ተጫውተናል፣ ብዙ ነገር አውርተናል። Thank you። እሷም ትንሽ ነገር ማለት ትፈልጋለች፣ ታመስግንና ከዛ ኬካችንን ቆርሰን እንላለን እንጨዋወታለን ደግሞ።
ያው ሁላችሁንም በጣም አመሰግናለሁ። እንደ ቤተሰብ አቅርባችሁኛል። ያው ሌላ ቤት ብዙም እንደዚህ ስለማላይ እንደዚህ አይነት ነገር ሲሆን በቃ ፍርሃት ይፈጥራል፣ ጭንቀት ምናምን አለ። ለዛ ነው እንደዚህ አይነት። ሁላችሁንም በጣም አመሰግናለሁ።
ስለዚህ ኬካችንን አይ በቃ እንዲሁ እንቁረሰው፣ እኔ ቆርሰዋለሁ። ኧረ እሺ፣
ቁረሱት አንድ ላይ እስቲ።
ችግር የለም። ከላይ ነው አንቺ።
እሺ ውድ ቤተሰቦቼ የዛሬው ቪዲዮ እንግዲህ በዚህ መልኩ ያለቀ። የዛሬው ቪዲዮ ይህንን ይመስላል። ውድ ቤተሰቦቼ ለቻናላችን አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ እንዲሁም አስተያየታችሁን እየጻፋችሁ አብራችሁን ቆዩ ማለት ነው። ቪዲዮውን እስከ መጨረሻው ድረስ ተከታተሉት። የኢዮባ ወይም ደግሞ የረዱ ቤተሰብ ደግሞ subscribe አድርጉ። እንዲሁም ደግሞ አድናቂ ከሆናችሁ ደግሞ እስኪ የምትወዳቸው comment ላይ አስቀምጡልኝ ማለት ነው። በጣም ደስ የሚል family ነው። የዛሬው ቪዲዮ ይሄንን ይመስላል። ውድ ቤተሰብ በቀጣይ ቪዲዮ እስከምንገናኝ ድረስ ሀገራችንን አላህ ሰላም ያደርግልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።